ወንድም ወደፊት ግን ጎን ለጎን ነው እሺ የምንሰራው ቤታችንን ምናምን። ይሄ ድሮ በቃ ህፃን ሆነን ለመሰለሽ ብዙ ሰው ይጠይቀናል።
ስታገቡ።
ገብቶሻል? ህፃን ሆነን ራሱ አሁን ሲያገቡ እንዴት ነው የሚሆኑት? ከአሁኑ ይልመዱት። Even family ራሱ ከአሁኑ ይልመዱት መለያየቱን እና ያ ስለምንጠየቅ ድሮውኑ ጎን ለጎን ነው እሺ ቤታችንን የምንሰራው፣ እንደዚህ እናደርግ፣ በአንድ ቀን ነው የምናገባው ምናምን የምንላቸው ነገሮች አሉና
እሱ የሆነ time ላይ አቆመውና እንትኑን የእሱን መዘጋጀት ምናምን ተው የቤት ሽሮውንም ምንም እየተበላ ለእኔ በቃ የአሳ ሲያልቅብኝ እንካ ምናምን ብሎ የእሱን ብር ይሰጠኛል።
ኦይ።
አሳውን አሳ ይገዛልኛል ምናምን፣ ሰው አያውቅም። እሱ ያው ሰለፍ ስለሆነ ምናምን ይባላል። እኛንም የምናውቀው ብዙ ነገር። አሳ ሲያልቅብኝ በቃ ይኸው አንተ ይሄን አድርግና እስከዚህ ቀን አይበቃ ምናምን እያለ የእሱን ብር ሁላ ምናምን ሰጥቶኝ አሳ ምናምን ገዝቼ ተጠቅሜያለሁ።
አንተ ተወዳዳሪ ስለሆንክ ማለት
አዎ፣ ማንም ሰው እኔም እና እሱም ተፎካክረናል። ገባሽ?
ነው።
እሱም ለማሸነፍ ነው የሚገባው አንደኛ፣ እኔም አንደኛ ለመውጣት ነው የምገባው።
Yes.
ስለዚህ life ላይ የትም ቦታ competition አለ። It's a good thing፣ ገባሽ አይደለ? Competition ስላለ ነው።
ታድግበታለህ።
አዎ፣ ታድጊበታለሽ፣ በደንብ ለመስራት ትሞክሪያለሽ።
ስለዚህ በመንቶችን ባህል ፉክክር አለ፣ ግን ያ positive ፉክክር ነው።
ፉክክር አለ እንኳን
Or ደግሞ ያ ፉክክራችን ነው by the way እዚህ ያደረሰን።
Yeah. Yes.
ምክንያቱም እሱ ተደብቆኝ ቅዳሜ እንዳይረብሸኝ ቀስ ብሎ እንዳልነሳ አርጎ ወጥቶ ስፖርት ሰርቶ የመጣበት ጊዜ አለ። ገብቶሻል? አሁን እኔም ስፖርት ቤትም ወንድም ይሄን ኪሎ አንስቶታል ካሉ አነስቶት፣ ሌላ ቀን እኮ አላስበውም እኔ ያ አቧራ
አዎ
እንደዚህ ይለኛል ብላ አንተ አንስተኳል ወንድሜ ይሄን አንስተኳል፣ ወይኔ ጉዴ ይላል። በቃ ማንሳት አለበት ማለት ነው።
እና በቃ ሰራዋለሁ።
ገባሽ?
አዎ አዎ።
እና ደስ ይላል በጣም በቃ።